ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን።
አምላካችን አንተን እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣ ደስ ይበለን፣ ማኅሌት ተሰማ፣ ደስ ይበለን፣ ዛሬ ተከፈተ፣ ደስ ይበለን። በመለኮት።
የማኅበራችን የማኅበረ ቅዱሳን የአገልግሎት ቤት በፍጥነት እየተጠናቀቀ ስለመሆኑ እርሶ ራስዎ የዐይን ምስክራችን ነዎት። ታዲያ በሥጋ ድካም ምክንያት መውጣት መውረድ ያልቻሉትን ለማገዝ በሕንፃው ላይ ሊገጠም የታሰበውን ሰረገላ እስክንድር አስበውታል? እናም ለአገልግሎታችን መፋጠን ይረዳን ዘንድ ለአሳንሰራችን ሰረገላ እስክንድር መገጠም የበኩልዎን አስተዋጽኦ ያድርጉ። የማኅበረ ቅዱሳን ጽሕፈት ቤት ግንባታ ፕሮጀክት።
እግዚአብሔር ከእኛ ጋር እንደሚኖር ሁልጊዜም እንደሚጠብቀን ሁላችንንም ያስማማል። በምሕረቱ የሚጎበኘን አምላክ አለን። ሁልጊዜም እንደሚጎበኘን፣ በሁሉም ነገር ላይ እንዳሰለጠነን፣ ለድህነታችን ከሁሉም በፊት ቅድሚያ እንደሚሰጠን ባሰብን ጊዜ እንደሰታለን። ድሮም በአባቶቻችን ጊዜ አሁንም በዚህ ትውልድ እንደሚፈልገንና እንደሚወደን ስንገነዘብ እንደነቃለን። ከሰው ልጆች ጋር ያለን ግንኙነት በአንድ በኩል ከእግዚአብሔር ጋር ያለውን ግንኙነት በሌላ በኩል እንዲሁም ስንመለከት ለማመዛዘን የሚከብድ ሆነው እናገኛቸዋለን። ሰዎች ከኛ ብዙ ነገር እያገኙ እንኳ ቀና በሆነ ሁኔታ አይወዱንም። እግዚአብሔር ግን ከቀድሞ ጀምሮ እንዲደረግለት የሚፈልገው ነገር ሳይኖር የሰውን ልጅ ይወዳል፣ ይፈልገዋል። ሁሉንም ነገር ሰጥቶናል፣ እስከ ሞትም ድረስ ይወደናልና ከእኛ ምንም የሚያገኘው ነገር የለም። ምክንያቱም እኛ ለእግዚአብሔር ብለን የሰጠነው ወይም የተውነው ነገር ስለሌለ ነው። ጊዜያችንን በአግባቡ ለመጠቀም ባቀድን ጊዜ ለእግዚአብሔር የተወሰነውን ለመስጠት ማሰብ ይኖርብናል። ሙሉ ጊዜያችንን የወሰዱብን የማይጠቅሙ ነገሮች አሉ። ከማያስፈልገው ነገር ግን ብዙ ሰዓታችንን ከሚወስደው ነገር እንጀምር። ዓለም ብዙ ጊዜያችንን ትወስድብናለች። መብራት እንደሚስባቸው ሕፃናት ዓለማዊ ብርሃን ወይም መብራት ይስበናል። ይህን ዘላለማዊ ያልሆነውን ብርሃን እንወደዋለን። ከዚህ መብራት ውጪ በዙሪያችንና በውስጣችን የሚኖር ወይም የሚገኝ ሌላ ነገር አንመለከትም። በእነዚህ ነገሮች ተተብትበን ተይዘናል። እነዚህ ብርሃን የመሰሉን ነገሮችን አዘውትረን ስንመለከት በሕይወታችን የተደረገልንን ሁሉ ማስተዋል አቅቶናል። የጠፋው ልጅ ታሪክ ከእኛ ሕይወት ጋር ይመሳሰላል። በአባቱ ቤት ሁሉ ሞልቶ ተርፎ ማስተዋል አልቻለም ነበር። ያን ሁሉ ሀብት፣ ጥበቃ፣ ደስታ ወዘተ ማየትና ማድነቅ ለምን አቃተው?
ዓይኖቹ ይህን ሁሉ ጸጋ ሳይሆን ምድራዊው መብራት ወይም ብርሃን ነበር የሚስባቸው። እነዚህ መብራቶች አታላዮች እንደሆኑ ማወቅ አለብን። ለእኛ ብርሃን የሚመስለን ጨለማ እንደሆነ መረዳት አለብን። ሌላው ከእግዚአብሔር የሚያርቀን ነገር የዕለት ተዕለት ድርጊታችን ነው። ሁላችንም መኖር ያለብን ሕይወት አለ። መከናወን የሚገባቸው የቤት ሥራዎች አሉን። መጠበቅ ያለብን ማኅበራዊ ጉዳዮች አሉን። ተቀጥረንም ሆነ የራሳችንን የምንሰራቸው ሥራዎች አሉን። ቤተሰብን መስርተናል። በአጠቃላይ ሕይወት ያደለችንን ለማከናወን እንወጣለን፣ እንወርዳለን። እነዚህን ነገሮች ደግሞ ማድረጋችን ትክክል ነው። ነገር ግን እነዚህን ሁሉ እንድናከናውን አእምሮውን፣ ልቦናውን፣ ጤንነቱን ሁሉ ያደለንን እግዚአብሔርን ለምን እንረሳለን? እግዚአብሔርን ይዘን በእርሱ ፈቃድ እነዚህን ጉዳዮች ብናከናውን የበለጠ ውጤታማ እንሆናለን። በዓለምና በማኅበራዊ ሕይወት ተጽዕኖ ስር ወድቀን መንፈሳዊ ሕይወታችንን ፈጽሞ መርሳት የለብንም። ስለ መንፈሳዊ ሕይወታችን የሚያስብልን ማን ነው? መንፈሳዊ ቤታችንን ማንስ ይስራው? በመንፈሳዊ ጸጋችን ለማገልገል ምን አደረግን? ስለ እነዚህ ነገሮች እኛ ካላሰብን፣ ጊዜ ካልሰጠን ማን ይስጥልን? ለምንሰራው ነገር በረከት ከወዴት እናግኝ? ሕይወታችንስ ሰላማዊና ጤነኛ መሆን ይችላል? የምንለፋው ነገር ሁሉ ተመጣጣኝ ፍሬ እያስገኘልን ነው? እዚህ ላይ ቅዱሳን ሐዋርያትን ማንሳት ያስፈልጋል። ትምህርቱንም ከፈጸሙ በኋላ ስምዖንን ወደ ጥልቁ ባሕር ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነውም ነገር የለም፣ ነገር ግን ስላዘዝኸን መረቦቻችንን እንጥላለን አለው። አስተውሉ፣ ሕይወታችን ከዚህ ታሪክ ጋር የሚመሳሰል ስንት ሰዎች አለን? ቀን ከሌት ደክመን ያተረፍን ስንቶቻችን ነን? ሥራ እንደበዛብን እናስባለን፣ እንደክማለን፣ የያዝነው ነገር ግን የለም። ያም ሆኖ እየሆነውን ያለውን ረስተነዋል። ማንም በድካሙ መጠን ፍሬ እንዳላፈራ እንኳ የሚያውቅ የለም። ጌታችን ስምዖንን መረቦቻችሁን ጣሉና ዓሣ አጥምዱ ብሎ ሲናገረው ስምዖንን የመረጠበት ምክንያት በአጋጣሚ አይደለም። ስምዖን አንድ የተረዳው ነገር ነበር። ሌቱን ሁሉ ደክሞ ምንም እንዳላተረፈ ስለሚያውቅ ነበር። የብዙዎቻችን ችግር ይህ ነው። ምንም እንዳላተረፍን አለማወቃችን ነው። ስምዖን ስለታዘዝን መረቡን እንጥላለን ማለቱ ዓሣ ማግኘት እንደማይቻል ተስፋ መቁረጡን እንዲሁም የቀንም ሆነ የሌሊት ድካም ጌታ ከሌለበት ውጤቱ ምን እንደሆነ እንደተረዳ ያሳያል። ለስምዖን ያቺ ዕለት ሰዓትና ሁኔታ የተለየች ናት። ስምዖን ምን ያህል ችኩል እንደሆነ ይታወቃል። ይህ ሙሉ የሆነ ደስታ በሕይወት ሆነ። ጀልባ ላይ ሆኖ ዘለለ። ሌሊቱን ሁሉ በፍለጋ ደክሞት ነበር። መረቦቹን አጥቦ ምንም ሳያገኝ እንደሚመለስ ተረድቷል። ለቤተሰቦቹ ምንም እንዳልያዘ አውቆታል። ሲባክን አድሮ አንድም ዓሣ ሳያገኝ አድሯል። በድንገት ይህ ሁኔታ ተቀየረ። ለጓደኞቹ፣ ለቤተሰቦቹ እንዲሁም ለሌሎቹ የሚሆን ዓሣ አገኘ። ተመልከቱ፣ ሙሉ ሕይወታችንን ያለ እግዚአብሔር ልናሳልፍ እንችላለን። ከእርሱም ልንርቅ እንችላለን። ነገር ግን ከእግዚአብሔር የራቅንበትን ጉዳይ ያለ እግዚአብሔር ልንፈጽመው አንችልም። ከስምዖን ሕይወት የምንማረው ይህንን ነው። ያለ እግዚአብሔር ከኖርነው ረጅም ጊዜ ይልቅ ከእርሱ ጋር በሆንን አጭር ጊዜ ውስጥ ብዙ ውጤታማ እንሆናለን። በተጨማሪ የሚከተለው የመጽሐፍ ቃል በጣም ይስበኛል። ይህ ቃል ከሁሉም በላይ ሊያስረዳልኝ ይችላል። ማርታ ግን ብዙ በማዘጋጀት ትደክም ነበር። ቆማም ጌታዬ ሆይ፣ እህቴ ትታኝ ብቻዬን ስሠራ አያሳዝንህምን? እርጃት በላት አለችው። ጌታችን ኢየሱስም መልሶ እንዲህ አላት፣ ማርታ በብዙ ነገር ትደክሚያለሽ፣ ትቸገሪያለሽም፣ ታዘጋጃለሽም። ጥቂት ይበቃል፣ ያም ባይሆን አንድ ይበቃል። ማርያምስ የማይቀሟትን መልካምን ዕድል መረጠች። በመንፈሳዊ አገልግሎት ውስጥም ሆነን ከእግዚአብሔር ልንርቅ እንችላለን። ይህ በጣም ከባድ ሁኔታ ነው። የመንፈሳዊ አገልግሎት እየሰጠን ከእግዚአብሔር ጋር አለመገናኘት እጅግ ፈተና ነው።
የብዙዎቻችን አገልግሎት ፍሬ አልባ የሚሆነው ለዚሁ ነው። በሩጫ ውስጥ መኖር ወይስ ከክርስቶስ እግር ስር ቁጭ ብሎ መማር ይሻላል? እዚህ ላይ ልትረዱኝ ይገባል። ሥራ መስራት አያስፈልግም እያልኩ አይደለም። መጸለይ፣ መጾም፣ መጽሐፍ ቅዱስ ማንበብ፣ ማስቀደስ ወዘተ አያስፈልግም እያልኩ አይደለም። እኔ እያልኩ ያለሁት እነዚህ በራሳቸው ግብ ናቸው። እነዚህ ላይ ትኩረት እናድርግ ማለቴ ነው። እነዚህን ነገሮች ብዙዎቻችን የዕለት ተዕለት ተግባራት እንደሆኑ በመቁጠር ልማድ አድርገናቸዋል። እኔ መጽሐፍ ቅዱስ አነባለሁ፣ ማንበቤንም እወደዋለሁ። ነገር ግን ከእግዚአብሔር መገናኘት ካልቻልኩ መጽሐፍ ቅዱስን እንደ ማንኛውም መጽሐፍ አድርጌ ወስጄዋለሁ ማለት ነው። ተነስቼ ጸልያለሁ፣ ጸሎት ማድረጌንም እወደዋለሁ። ነገር ግን ጸሎት ሳደርግ የማልመሰጥ ከሆነ እንደ ጸሎት አልቆጥረውም። ከዚህ አይነት ጸሎትም የማገኘው ነገር የለም። ማርታ ከአጠገቧ ጌታ እንዳለ ታውቃለች። ይሁን እንጂ አብዝታ ስትሮጥ ወይም ስትደክም ነበረ። እኛም በአጠገባችን እግዚአብሔር አለ። ቤተ ክርስቲያን ውስጥ እያገለገልን ነው። ለቤተ ክርስቲያን አገልግሎት ትኩረት ካላደረግን፣ ሩጫችን ባዶ ከሆነ እንደ ማርታ ሆነናል ማለት ነው። የጌታን ቤት በማገልገልና የቤቱን ጌታ በማገልገል ትልቅ ልዩነት አለ። እንደ ክርስቲያን በአንድ በኩል ያለብንን ኃላፊነት መወጣት፣ በሌላ በኩል ደግሞ ለእግዚአብሔር መታመን ያስፈልጋል። ስለ አገልግሎታችን ጠቃሚነት የሚያከራክር ጉዳይ አይደለም። የቤተ ክርስቲያናችንን አገልግሎት የምናሳድገው እኛ ስናገለግል ነው። ስለሆነም በተለያየ አገልግሎት ዘርፍ ልናገለግል ይገባል። ነገር ግን ከእግዚአብሔር ጋር ሳንገናኝ ሁልጊዜም የምናገለግል ከሆነ መጨረሻው ምን ይሆናል? ያለ ጥርጥር ፈጽሞ ከእግዚአብሔር እንርቃለን። ዘወትርም ውጤት በሌለው ሩጫ ውስጥ እንኖራለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አሜን።